ነበር።
ይኸው ደም በደም አድርገሽኝ። እሺ ምን አይነት ህይወት ውስጥ ነው የገባሽ? ሲጀመር ለምን አልነገርሽኝም? እኔ አላቃቸው። እሺ እኔ እሺ ከዚህ ህይወት ውስጥ እንዴት ላውጣሽ? እሺ እኔ ቤተሰብ ምን እንደማደርግ አላውቅም። እኔ እንደምታዩት ነው። እኔ ምንም ባላጠፋሁት ነው እንዲህ እያደረግ እሺ አይደለም በቃ የተቻለኝን አደርጋለሁ። እኔ በቃ አላውቅም። እኔ የእሷ ህይወት ከሚበላሽ ቢያንስ ከየትም አምጥቼ እኔ ገንዘብ ቢያንስ የሆነ ያህል ገንዘብ እሰጣችኋለሁ። በቃ አላውቅም። ልጆቹ እስከ ነገ ነው ያሉት። እኔ ምን አባቴ ይሻለኛል? እሱ ለምን ነው የምታስደበድበኝ?
ጊዜ የሚባል ነገር የለም brother
እኮ። እሺ እንሰጣለን። እሺ ነገ እሺ የሆነ ገንዘብ እንሰጣለን።
የምንንቀሳቀሰው በዚህ ብር ነው።
እሺ አውቃለሁኝ እኮ በቃ እሺ፣ እሷ ጥፋተኛ ናት።
ብሩን ታመጣለች።
ጥፋተኛ ናት እሷ እኮ ጥፋተኛ ናት እሷ አውቃለሁኝ። በቃ እሱን ብር እሰጥሃለሁ እኔ።
እሺ
ችግር የለውም። በቃ ሲኖረኝ እሰጥሃለሁ። እሺ ጊዜ ስጠን። እሺ ጊዜ ትንሽ ጊዜ እንኳን ስጠኝ አቤል፣ በእናትህ እለምናለሁ በሚካኤል።
ሲኖረኝ የምንድን ነው ሲኖረኝ?
አይደለም አቤል፣ በእናትህ አይደለም።
እየቀለድክ እኔ የመጣሁበትን ምክንያት ታውቃለህ?
አላውቅም። እኔ ጠሪ ነው እሺ ስልኳ ጠፍቶ ነበረ እኮ ስልኳ የለም።
ስንት ቀን የፈለኳት?
በቃ ሽጣው ነበረ ብሯ። እኔ እሺ ሲኖረኝ ቆይ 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 ተረጋጋ ባባ ተረጋጋ አቤል። ቆይ ላወራ ነው የፈለገው። ቆይ ቆይ እሺ ላወራ ነው።
3 ቀን ሙሉ ነው የፈለኳት። ሰማኛለህ? 3 ቀን ሙሉ ነው የፈለኳት።
እሺ እኔ አንዴ ደወልኩልህ። እሺ እኔ አወራለሁ። እሺ አንተ ተዋት ተዋት።
3 ቀን ነው የፈለኳት።
ተዋት። አንዴ እሺ እኔ አወራለሁ። እሺ ቆይ አንዴ እሺ አወራለሁ። እኔ አወራለሁ። አንዴ እሺ እኔ እሺ አንዴ ላውራው። እሺ ልጅቷን ይገላታል። አንዴ ላውራ። እሺ ባባ አንዴ ይቅርታ። እሺ እኔ እሺ አቤል አንዴ እኔን አውራኝ፣ እኔን አውራኝ አንዴ እኮ ነግራኛለች። ብር ይዛባችሁ ነው የሄደች።
60,000 ብር 60,000 ምናምን ብር ማለት
እኮ። እሺ እሺ እኔ አወራለሁ። እሺ ችግር እኔ አወራለሁ። ቆይ አይደለም እኔ ምንም አይደለሁም። እሺ አንዴ እናውራ፣ አንዴ እናውራ። እሺ እሺ አንዴ እሺ ብሩና እሺ እሺ ልጅቷ ለእናንተ ስትል
እሺ አውራ፣ ምንድን ነው የምትለው? አውራ፣ ምንድን ነው የምትለው? እሺ ብሩን ነው። ወይ ብሩን ትሰጠኛለህ አንተ? ምን እኔ አገባኝ።
እሺ አንዴ አውራኝ።
ታመጣለች።
እሺ እሰጥሃለሁ። እሺ እሺ እሰጥሃለሁ። እሺ አይደለም አይደለም።
እሺ ምንድን ነው?
ቆይ እሺ አንዴ ተረጋጋና አዳምጠኝ። እኔ ጓደኛዬ ናት በምኒ እና በቃ ስለ እሷ ላወራ ነው። እኔ በቃ ብር አለባት፣ ብር አለባት። በቃ እኔ ብሩን ቢያንስ እንኳን የሆነ ያህል ጊዜ እንድትሰጠን እኮ ሌላ ነገር አለ።
ጊዜ ይባል ነገር የለም።
ጊዜ ስጠኝ አይደለም ጊዜ ስጠኝ አይደለም።
የእኛን ቢዝነስ ታውቃለህ?
አላውቅም፣ አላውቅም፣ ጊዜ ስጠኝ።
አታውቅም። ስለዚህ አንተ አያገባህም። ምን ሆነህ?
እኔ ምን ጓደኛዋ ነኝ እና
ጓደኛዋ ነህ።
ሰላም ሰላም፣ ውድ የሚኪ family ቤተሰቦች እንዴት ናችሁ? ደህና ናችሁ? አሁን እንግዲህ ሰሞኑን ጠፍተን ነበረ። ያ የነበርንበት case ከመንገድ በፊት መጀመሪያ በምኒ ሰላም በያቸው ቤተሰብ።
ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ።
ከአንቺ ጋር ያልጨረስነው በኋላ የምንቀጥለው ነገር አለ። ቤተሰብ ያ የጠፋንበት ምክንያት ባለፈው በምኒ እንዳለችው ልሰደድ ነበረ፣ ልሰደድ ሄዳለሁ ምናምን ብላ ነበረ። የተለያየ ነው ቪዲዮን ካየሁኝ በኋላ እሷን ፍለጋ ብዙ ስጥር ስለፋ ነበረ እና ስልኳንም እንዳልደውላ ስልኳ እየሰራልኝ አልነበረም። በሰው ሰው ሆኖ ይኸው ከ3 ቀን በኋላ አገኘኋት ማለት ነው። እና ለምንድነው እንደጠፋች ስጠይቃት ስልኳን እንደሸጠችና ለደላሎች የሆነ ያህል ገንዘብ እየከፈለችና በድጋሚ በበረሃ ልትሰደድ እንደሆነ ደረስኩባትና ነገረችኝ። ከዛም በኋላ ለምንድን ነው እንዲህ የምታደርጊው? ቢያንስ እንኳን እኮ እዚህ እኛ አጋጅተን እንኳን ቢያንስ ጊዜ እንኳን ሰውየው ሰጥቶሽ የሆነ ያህል ገንዘብ እየከፈልን እንኳን ብንሄድ ብዬ ያናሳ መጣኝና ቤተሰብ ከዛም በኋላ ለልጁ እንኳን ደውላ እንድጠራ አይደል ልጁን ጠሪልኛለሽ።
ሚኪ ቢቀር ይሻላል።
አይ ቢቀር ምናምን ነገር የለም። ያኔ የአንቺ ህይወት ለምን
ልጁ መጥቶም እዚች ጋር ሰላም አይኖርም።
ሰላም መኖሩ አለን በምን እሺ፣ አንቺ ስደት ላይ ሆነሽ የሆነ ነገር ቢፈጠር እኮ ተጠያቂነቱ እኛ ሆነን። አሁን እኔ ሂጂ ብዬ ብልክሽ ወደ ሌላ ቦታ ወደ ስደት ምናምን የሆነ ነገር ሆነሽ የሆነ ነገር አይበለውና የሆነ ነገር ሆነሽ ብትፈጠሪ እኔ አሁን የአእምሮ እረፍት ላላገኝ እችላለሁ። ለዛ ነው ቢያንስ እንኳን ይሄን ነገር ሞክረን ልጁን ማሳመነ ነው አውርተ ነው ከዛም በኋላ አንቺም ደውለሽ ጠርተሽው በ peace እንኳን የሆነ ነገር የሆነ ገንዘብ እንኳን ቀስ እያለን 50,000 ብሩን ቀታ ባይሆን ቢያንስ ያለንን ነገር እየሰጠን እሷ ህይወቷን ብናድን ብዬ ነው ቤተሰብ እና ሚዲያ ይዤ የመጣሁት። ያው ስለጠፋውም በጣም ይቅርታ፣ በጣም ናፍቃችሁ ነበረ፣ ግን ለመምጣት ምንም አልተመቸኝም። የሚሄድበት ቦታ ምናምን በቃ ለቀረጻ ምናምን የማይሆንበት ቦታ ስለሆነ ነው ቤተሰብ በጣም ይቅርታ ስለጠፋሁኝ። ያው በጣም ናፍቃችሁኛል ደግሞ በተለይ እና ለልጁ አሁን በምኒ ትደዊ ስልክ ለካስ የለሽም፣ እንኪ ስልክ እንኪ ደዊና እኔ አላጨናንቅሽም። በምኒ ደዊለትና እዚህ ይምጣ፣ ከቤተሰብ ጋር ሆነን እናወራዋለን። ልጁንም ያው ትልቅ ሰው ነው ብዬ አስባለሁኝ። እንኪ ደዊለት፣ የምሬ ነው ደዊለት። በምኒ ትልቅ ሰው ነው ብዬ አስባለሁ ቤተሰብ። ምክንያቱም በቃ ክለብ ማለት ያው ሰው የሆነ ነገር አይምሮ ይኖረዋል ይረዳል ምናምን ብዬ አስባለሁኝ እና እሱን እናወራዋለን። ከዛን ካወራን በኋላ በ peace እንኳን እሷም እዚሁ ሆና እየሰራች ያለችውን ስራ እንድትሰራና እኔም ባግዛትና ህይወቷን ባድን ደስ ይለኛል። ምክንያቱም እኔ በጣም ነው የምወድሽ በምኒ፣ የነገርሽኝ ታሪክ አለ፣ ያሳለፍሽ ህይወት አለና ከዛም በኋላ ነው እና ደወልሽ ቆይ አንቺ እኔ ላውራ እና ይሄ ነገር አለ ቤተሰብ። እስቲ እኔም ልጁን አይቼ አላቅም፣ ማን እንደሆነ አላቅም። ጠርተ ነው ከዛም በኋላ ያለውን ነገር ከቤተሰብ ጋር አንቺም ተረጋጊ፣ ታወሪያለሽ። የጠፋሽበትን ምክንያት በቃ እንዲህ ገንዘብ ፍለጋ ነው ምናምን ትይዋለሽ። ስሙ ማን ነው?
አቤል ይባላል።
አቤል። እሺ ቤተሰብ እስቲ እየጠራ ነው። ቤተሰብ አትጨናነቂ አንቺ፣ ችግር የለውም። ስልኩ ግን እየጠራ ነው።
ሰላም አይፈጠርም እኮ ሚኪ።
ለምንድን ነው የሚያነሳው ታዲያ?
አዲስ ሆኖበት
ስራ ማታ መሰሉት፣ ማታ ማታ መሰለኝ ስራ። Hello hello hello፣ ሰላም ነው አቤል? አለኝ። ድምጽ አይሰማም አቤል፣ እስቲ ከፍ አድርግልኝ። ኧረ ድምጹ እየተሰማኝ አይደለም። ስልክ እሺ፣ ከማን እንጠባ? ካሜራማን ስልክ አለ? እሺ ስጠኝ። ሲሟን ነው እቱ ነው ካሜራ ቱ ያኛው ስልክ ቤተሰብ አልተሰማም። የኔ ስልክ እስቲ እንደውልለት ቢያንስ እንኳን እንደዚህ።
ሚኪ እየጨነቀኝ ነው።
ኧረ አይጨንቅሽ። በቃ ለምን እዛ ሄደሽ አሁን ብትሰቃይስ ማን ያውቃል? አሁን እዛ የሚደርስብሽ ነገር። እኔ አሁን በህግ እኮ በህግ ቀጥታ ቢሆን እመክርሻለሁ፣ ግን በህግ ሳይሆን ሌላ ቦታ መሄድ በጣም አስከፊ ነው። ስደትን የሚያውቁ አሁን ብዙ ሰዎች አሉ። አሁን አሉ፣ አሁን የማዳን ቅመሞች አሉ። በቃ በህጋዊ መንገድ። እስቲ አነሳ። Hello፣ ሰላም ነው አቤል? እንዴት ደህና? እኔ ሚኪ እባላለሁ። አታውቀኝም? ላወራ ፈልጌ ነበረ። የት ነው ያለው?
ምንድን ነው የምታወራው?
አይ ላወራ ፈልጌ ነው እ አይ ስለሆነ የሆነ እንትን ላወራ ነው።
ታውቀኛለህ?
ለስራም ሊሆን ይችላል፣ ግን ፈልጌ ነው። በቃ ላገኘ ፈልጌ ነው።
ና ታዲያ ክለቤን አታውቁም? ስለኔ ሰምተህ አታውቅም?
ክለብን ባይሆን ክለብ አይደለም። አይ ሌላ ቦታ እዚህ መንገድ ላይ ነው ያለሁት። የት ጤና ጣቢያውን ታውቀዋለህ? ትልቁን።
ይገርማል። አንዳንድ ስራ ፈቶች አሉ እንደዚህ ሁሉ እየደወሉ የሚያስቸግሩ እና የሚመጣበት ክለቤ ነው። ከፈለክ እኔ ማግኘት ከፈለክ እዛ ነው።
እሺ አይ አንዴ ከይቅርታ ጋር ትልቅ ሰው እንደሆንክ አውቃለሁኝ፣ ግን ላወራ ፈልጌ ነው። እዛ ክለብ ስለማይመች ነው። እዚህ ና በቃ ይቅርታ። እሺ በቃ እዛ ጤና ጣቢያ ጀርባ ኮብልስቶን የለም ይሄ መንገዱ ጋር እዛ ጋር ነው ያለሁት።
የት ነው ያለው?
እዛ ና።
መጣሁ መጣሁ፣ ጠብቀኝ።
ቶሎ ና። እሺ አንቺ ምን አይነት ሰው ነው የሚለውን እየሰማሽ ነው?
ነገርኩህ እኮ ሚኪ።
አረ ቤተሰብ ና ክለብ አውራኝ ማን እንደሆንኩ ታወራለህ ምናምን አለኝ። አረ ልቤ ደነገጠ የምር። አይ ቢያንስ አይ በቃ እኔ ምንም አፍላፊም አላወራም፣ አከብረዋለሁ። የሚመጣውን ሰው አውርቼው በስትክክል እንትን አለ። ቤተሰብ በቃ እሱ ከመጣ በኋላ እንገናኛለን። እስከዚያ ድረስ የትም እንዳትሄዱ። እስቲ የሚፈጠረውን ነገር ደግሞ የእሷን ህይወት እንግዲህ ለማዳን ነው እየሞከርኩ ያለሁት። የትም እንዳትሄዱ፣ ቪዲዮቻችን እስከ መጨረሻ እዩ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። በቃ ካፍታ ቆይታ በኋላ እሱ ሲመጣ እንገናኛለን። እስከዚያ ድረስ የትም እንዳትሄዱ። እሺ ቤተሰብ ቆዩብን። እኔ አላቅም ብቻ ቆይ እስቲ እነሱ ናቸው መሰለኝ እየደወሉ ነው መሰለኝ። Hello
Hello፣ አንተ ማን ነው?
ምን ደረሳችሁ እንዴ? እዛው እኮ ወደ ውስጥ ገባ ብለን ነው።
ስራ ትቼ መሰለኝ የመጣሁት።
እሺ ደርሳችኋል እንዴ?
ደርሰናል።
የትኛው ነው ይሄ ነው? እስቲ ይሄ ነው እንዴ? እኔ አላውቀውም። እስቲ እጂ ግቢ ግቢ፣ እስቲ እዛ ጋር ተደበቂ።
ወይኔ ጉዴ ሚኪ።
ቤተሰብ አይ እኔም ብቻ እንዲያገኙኝ ነው፣ ሌላ ነገር አይደለም። እንዳያዩሽ እሺ። ጠራሻለሁ። በቃ እነሱን ካወራኋቸው ካረጋጋኋቸው በኋላ ጠራሻለሁ። ቤተሰብ እንግዲህ እንደምታዩት እኔ አላውቀውም እሱ ነው ምናምን ብላለች። አቤል እኔ ነኝ። ሰላም ነው? እንዴት ነው? ሰላም ነው። እኔ ላወራ ፈልጌ ነው አቤል፣ ወደዚህ ና እና እንትን አለ። እኔ ሚዲያ ተጠቃሚ ነኝ። አይደብርም ብዬ አስባለሁኝ። ከዚህ እንትን ነው ታውቃለህ፣ ስለሆነች ልጅ ላወራ ነው። በምኒ ነይ። እቺ ልጅ ካያት አላውቅም። ቆይ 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 ቆይ፣ ተረጋጋ ባባ፣ ተረጋጋ አቤል። ቆይ ላወራ ነው የፈልገው። ቆይ ቆይ፣ እሺ ላወራ ነው።
3 ቀን ሙሉ ነው የፈለግከው። ትሰማኛለህ? 3 ቀን ሙሉ ነው የፈለግከው።
እሺ እኔ አንዴ ደወልኩልህ። እሺ እኔ አወራለሁ። እሺ አንተ ተዋት ተዋት፣ ተዋት።
3 ቀን ነው የፈለግከው።
አንዴ እሺ እኔ አወራለሁ። እሺ ቆይ አንዴ እሺ አወራለሁ። እኔ አወራለሁ። አንዴ እሺ እኔ እሺ አንዴ ላውራው። እሺ ልጅቷን ይገላታል። አንዴ ላውራ። እሺ ባባ አንዴ ይቅርታ። እሺ እኔ እሺ አቤል አንዴ እኔን አውራኝ፣ እኔን አውራኝ አንዴ እኔ ላውራኝ። እሷን ተዋትና እሷን ተዋት። እሺ አንዴ ላውራ እኔ እሺ አንዴ ላውራ። አውቃለሁኝ እኮ ነግራኛለች። ብር ይዛባችሁ ነው የሄደች።
60,000 ብር 60,000 ምናምን ብር ማለት
እኮ። እሺ። እሺ እኔ አወራለሁ። እሺ ችግር እኔ አወራለሁ። ቆይ አይደለም እኔ ምንም አይደለሁም። እሺ አንዴ እናውራ፣ አንዴ እናውራ። እሺ እሺ አንዴ እሺ ብሩና እሺ እሺ ልጅቷ ለእናንተ ስትል እሺ እሺ አንዴ አውራኝ።
እሺ አውራ፣ ምንድን ነው የምትለው? አውራ፣ ምንድን ነው የምትለው? እሺ። ብሩን ነው። ወይ ብሩን ትሰጠኛለህ አንተ? ምን እኔ አያገባኝም። ታመጣለች።
እሺ እሰጥሃለሁ። እሺ እሺ እሰጥሃለሁ።
እኔ ክለብ ትሰራለህ።
እሺ።
እሺ ምንድን ነው?
አይደለም አይደለም። ቆይ እሺ አንዴ ተረጋጋና አዳምጠኝ። እኔ ጓደኛዬ ናት በምኒ እና በቃ ስለሷ ላወራ ነው። እኔ በቃ ብር አለባት፣ ብር አለባት።
ምንድን ነው የምታወራው?
በቃ እኔ ብሩን ቢያንስ እንኳን የሆነ ያህል ጊዜ እንድትሰጠን እኮ ሌላ ነገር አለ።
ጊዜ ይባል ነገር የለም።
ጊዜ ስጠኝ አይደለም ጊዜ ስጠኝ አይደለም።
የእኛን ቢዝነስ ታውቃለህ?
አላውቅም አላውቅም።
አታውቅም።
ጊዜ ስጠኝ።
ስለዚህ አንተ አያገባህም። ምን ሆነህ?
እኔ ምን ጓደኛዋ ነኝ እና ጊዜ ስጠኝ በቃ እኔ ጊዜ ስጠኝ። ሌላ ነገር አለም እያልኩ ያለው እኔ ከአንተ ጋር ግርግር እኔ አውቃለሁ። ይኸው እሷ አይነገርሽ እኔ አይቼ አላውቅም። ለምንድን ነው እንዲህ የምታደርገኝ? እሱ ለምንድን ነው የምታስደበድበኝ?
ጊዜ የሚባል ነገር የለም brother።
እኮ እሺ እሰጣለሁ። እሺ ነገ እሺ የሆነ ገንዘብ እሰጣለሁ።
የምንንቀሳቀሰው በዚህ ብር ነው።
እሺ አውቃለሁኝ እኮ በቃ እሺ። እሷ ጥፋተኛ ናት።
ብሩን ታመጣለች።
ጥፋተኛ ናት እሷ እኮ ጥፋተኛ ናት እሷ አውቃለሁኝ። በቃ እሱን ብር እሰጥሃለሁ እኔ ችግር የለውም።
እሺ
በቃ ሲኖረኝ እሰጥሃለሁ። እሺ ጊዜ ስጠን። እሺ ጊዜ ትንሽ ጊዜ እንኳን ስጠኝ አቤል፣ በእናትህ እለምናለሁ በሚካኤል።
ሲኖረኝ የምንድን ነው ሲኖረኝ?
አይደለም አቤል፣ በእናትህ አይደለም።
እየቀለድክብኝ እኔ የመጣሁበትን ምክንያት ታውቃለህ?
አላውቅም። እኔ ጠሪ ነው የጠራሁት።
ስንት ቀን የፈለኳት?
እሺ ስልኳ ጠፍቶ ነበረ እኮ ስልኳ የለም። በቃ ሽጣው ነበረ ብሯ። እኔ እሺ ሲኖረኝ እሺ ነገ እንኳን የሆነ ገንዘብ እሰጣችኋለሁ።
ይሄ ነገር ይሄ ብር ከነገ ይለፍና አንተንም እሷንም እሷንም ሰማኛለህ?
እሺ ችግር እሺ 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 በቃ እሺ በቃ እሺ ችግር የለውም እኮ ችግር የለውም። እሺ እሰጣችኋለሁ።
ከነገ ብታሳልፍ ይገባላል።
እሺ እሰጣችኋለሁ። ችግር የለውም። እሺ እሺ በቃ እሺ እንሰጣችኋለን። እሺ በቃ እንሰጣችኋለን። እሺ እሰጣችኋለሁ። አቤል ችግር የለውም። በቃ እኔ እንዲህ እንድታደርገኝ አለም ሰው ነህ ብዬ ነው የጠራሁህ። ተነሽ አንቺ ተነሽ በእናትህ።
እየነገርኩህ
ከምን አይነት ሰው ጋር ነው ያገናኘሽ? ካሜራውን በእናትህ አጥፋ። አላቅም ብቻ ምን እንደምራሱ አላቅም። ቤተሰብ እኔ አላቅም ብቻ። እሺ እኔ በቃ እሺ፣ አንቺ ምን አይነት ጣጣ ውስጥ ነው የገባሽው? ሲጀመር
ነግሬ ነበር፣ መጀመሪያውኑ ነግሬ ነበር።
አይደለም እኔ ይኸው ደም በደም አልብሶኝ ነው።
ብዬ ነበር።
እሺ ምን አይነት ህይወት ውስጥ ነው የገባሽው? ሲጀመር ለምን አልነገርሽኝም? እኔ አላቃቸው። እሺ እኔ እሺ ከዚህ ህይወት ውስጥ እንዴት ላውጣሽ? እሺ እኔ ቤተሰብ ምን እንደማደርግ አላውቅም። እኔ እንደምታዩት ነው። እኔ ምንም ባላጠፋሁት ነው እንዲህ እያደረግሽ። እሺ አይደለም በቃ የተቻለኝን አደርጋለሁ። እኔ በቃ አላውቅም። እኔ የእሷ ህይወት ከሚበላሽ ቢያንስ ከየትም አምጥቼ እኔ ገንዘብ ቢያንስ የሆነ ያህል ገንዘብ እሰጣችኋለሁ። በቃ አላውቅም። ልጆቹ እስከ ነገ ነው ያሉት። እኔ ምን አባቴ ይሻለኛል? እሺ ተነሺ በቃ እሺ ተይ በቃ ተነሺ በቃ አሁን ምንም ማድረግ አንችልም።
ብዬሽ ነበር።
እኔም ሳልፈልግ ጣጣ ውስጥ ገብቻለሁ። በቃ ካሜራማን በእናትህ አጥፋው። በቃ ተነሺ በቃ እንሂድ። እኔ ምን እንደምል አላውቅም። በቃ ካሜራማን አጥፋው።